ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ የአማራው ከፍተኛ ባለስልጣን ከኃላፊነት ተባረሩ። የትግራይ መከላከያ አባላት እንዲፈቱ ተጠየቀ። የአየር መንገዱ ገበናዎች ተጋለጡ። ኢሰመኮ መግለጫ ሰጠ። ጋዜጠኛው ለምክክር ኮሚሽኑ ጥያቄዎቹን አቀረበ። ግብፅ ኢትዮጵያን ከሰሰች። ዋርካው ምሬ ወዳጆ አለቀሰ በደስታ። አሜሪካን የሽግግር ፍትሁን ደገፈች። የካንሰር ህመምተኛው 1.3 ቢሊዮን ዶላር አገኘ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። የትንሣኤ በዓልን ምክንያት በማድረግ የዋጋ ጭማሪና የምርት እጥረት እንዳይከሰት የሚቆጣጠር ግብረ ኃይል መቋቋሙ ተገለጸ። የኢትዮጵያ መንግስት በዓሉን አስመልክቶ ለሚደረጉ የዋጋ ጭማሪዎች ቁጥጥር ይደረጋል ብሏል። በዚህም መሰረት ዋጋ ጭማሪዎቹን ለመቆጠብ ጥንቃቄ ይደረጋል ሲል ገልጾታል። የፋሲካን በዓል ምክንያት በማድረግ ነው የምርትና የሸቀጣሸቀጦች እጥረት እንዳይከሰት እየሰራው ነው ሲል የአዲስ አበባ ንግድ ቢሮ ያሳወቀው። ከ1 ሚሊዮን በላይ ምግብ ዘይቶችን በሸማቾች ህብረት ስራ ማህበራት ለገበያ እንዲቀርብ እየተደረገ ነው ያሉት የቢሮ ኮሚኒኬሽን ዳይሬክተር የሆኑት አቶ ሰውነት አየለ መሆናቸው ነው የታወቀው። በ188 የእሁድ ገበያዎች እና በ3 የገበያ ማዕከላት ቀይ ሽንኩርት ከ45 እስከ 50 ብር በእሁድ ገበያ የሚሸጥ መሆኑንና የስኳር እጥረት በሸማቾች ላይ እንደማይኖር ነው የገለጹት ኃላፊውም። ነገር ግን በዓልን ምክንያት በማድረግ በምርትና ሸቀጦች ላይ ያልተገባ ዋጋ ጭማሪ የሚያደርጉ ነጋዴዎች ላይ ቢሮ ቁጥጥር እያደርጋል ሲሉም ገልጠዋል። ከደንብ ማስከበር ከምግብ መድኃኒት ቁጥጥር ባለስልጣን የተውጣጣው ግብረ ኃይል በዓልን አስመልክቶ የምርት እጥረት፣ ህገወጥ ንግድና በምርትና በሸቀጦች ላይ ዋጋ ጭማሪዎች የሚቆጣጠር አስተዳደር እርምጃዎች የሚወስድ መሆኑንም እንደዚሁ ገልጿል። የአማራ አመራር ከፍተኛ ኃላፊ የነበረው ጣሂር መሐመድ ከመንግስት ኃላፊነታቸው ተነሱ። በትላንትናው ዕለት የአማራ ክልል ፕሬዝዳንት የክልሉ ባህልና ቱሪዝም ቢሮ ኃላፊ የሆኑትን ጣሂር መሐመድን ከስልጣናቸው ነው ማንሳታቸው የተገለጸው። እኚህ ኃላፊ ከዚህ ቀደም በተሰጣቸው ስልጣንና ኃላፊነት መሰረት ስራቸውን በአግባቡ እያከናወኑ እንዳለ ቢገለጽም፣ ይሁን እንጂ የክልሉ ርዕሰ መስተዳደር አረጋ ከበደ በሰጡት ሹመት የአማራ ብሔራዊ ክልላዊ አብን አባሉ ጣሂር መሐመድ በሌላ አብን አባል መተካታቸውን ነው የገለጹት። እንደ አዲስ ማለዳ ዘገባ ከሆነ ከክልሉ የብልጽግና ፓርቲ ጽሕፈት ቤት በተገኘው መረጃ አብን ከፍተኛ አመራር የሆኑት መልካሙ ጸጋዬ የአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ኃላፊ ሆነውም ተሾመዋል። የአብን የህዝብ ግንኙነት ኃላፊ ጣሂር መሐመድ መስከረም 22 2014 የክልሉ ምክር ቤት ጉባኤ 27 አስፈጻሚ አካላት ሹመት ሲጸድቅ ከተሾሙት ሁለት ተፎካካሪ ፓርቲዎች አንዷቸው መሆኑ ይታወቃል። ከሰሜኑ ጦርነት ጋር በተያያዘ በቁጥጥር የዋሉ የትግራይ ተወላጆች የመከላከያ ሰራዊት አባላቶች እንዲፈቱ ጥያቄ ቀረበ። ከሰሜኑ ጦርነት ጋር በተያያዘ አሁን ድረስ 154 የሚሆኑ የመከላከያ ሰራዊት አባላት በእስር እንደሚገኙ ቅድሚያ ለሰብአዊ መብቶችን በኢትዮጵያ አስታውቋል። በኢፌዴሪ መከላከያ ሲያገለግሉ በነበሩ የትግራይ ተወላጆች 10 እስርን አስመልክቶ ቅድሚያ የሰብአዊ መብቶች ባወጣው ሪፖርት ይህንን አሳውቆ እንደነበረ ተገልጿል። ድርጅቱ ባወጣው ሪፖርት ከጥቅምት 4 2013 ዓ.ም ጀምሮ በኢፌዴሪ መከላከያ ሰራዊት ለዓመታት ሲያገለግሉ የነበሩ የትግራይ ተወላጆች በወቅቱ በተፈጠረው ችግር ምክንያት በማንነታቸው ተለይተው ወደ ተለያዩ ወታደራዊ ካምፕ መላካቸውን ሪፖርቱ በዝርዝር ገልጿል። አሁንም ድረስ በአገሪቱ 16 የተለያዩ እስር ቤቶች ያልተፈቱ የሰራዊቱ አባላት እንደሚገኙ ድርጅቱ ለማረጋገጥ ችሏል ሲል ነው በሪፖርቱ ያመላከተው። ታሳሪዎቹ ጉዳያቸውን በወታደራዊ ፍርድ ቤት የታየና እየታየ ያለ መሆኑ የተረዳ ቢሆንም አብዛኞቹ ይግባኝ እንዳይጠይቁ የውሳኔ ግልባጭም ተከልክለው ይገኛሉ ሲል ሪፖርቱ ገልጧል። በአሁኑ ሰዓት ክስ ቀርቦባቸው በፍርድ ቤት ላይ የሚገኙ የተፈረደባቸው የትግራይ ተወላጆች የመከላከያ ሰራዊት አባላት በቁጥር በአጠቃላይ 154 መሆናቸውንም እንዲሁ ተናግረዋል። ከዚህ መካከል ቁጥራቸው 37 የሚሆኑ ታሳሪዎች ከፍተኛ የጸጥታ ችግር ባለበት በስምንቱ የአማራ ከተሞች ታስረው የሚገኙ ሲሆን በክልሉ ባጋጠመው ጦርነት ምክንያት ታሳሪዎቹ በከፍተኛ የደህንነት ስጋት ውስጥ ይገኛሉ ሲልም ገልጧል። ድርጅቱ ምርመራው ለዚህ የጦር ሰራዊት አባል የነበሩ ግለሰቦች በሐዋሳ፣ ቃሊቲ፣ እንጂባራ፣ ደብረ ታቦር፣ ደብረ ማርቆስ፣ ሸዋሮቢት የመሳሰሉ የተለያዩ ሀገሪቱ አካባቢዎች ታስረው ይገኛሉ ብሏል። በመሆኑም ድርጅቱ የፕሪቶሪያው የሰላም ስምምነት እንዲከበር ሰራዊቶቹ በጦርነቱ ያልተሳተፉ ከጦርነቱም ቀድሞ የታሰሩ መሆናቸውን የሚያመላክት አካል መፍትሄ እንዲሰጣቸውና እንዲሁም የሚመለከታቸው የሀገር ውስጥና የውጭ ተቋማት የመከላከያ አባላቱን እንዲፈቱ ጫና እንዲያደርጉ ሲል ለጣቢያው ገልጠውለታል። ይህ መቆም አለበት። በማንነታቸው እስርና እንግልት እየደረሰባቸው ያሉትን የትግራይ ተወላጆች እንዲፈቱም ሲል ነው በድጋሚ ጥያቄውን ያቀረበው። የኢትዮጵያ አየር መንገድ ከዕለት በዕለት በሚያደርጋቸው የመንገደኞች ማጉላላት ችግሮቹ እየተጋለጡ መሆኑ ተነገረ። አንድ መንገደኛ እንደገለጸው ከሆነ እህቴን ልሸኝ የተሟላ መረጃ ይዤ ኤርፖርት ተገኝቼ ነበር ይላል። በመረጃ አስደግፎ በላከው ማስረጃዎች ተደግፎ እንዲህ ይላል። ማስረጃዎችን አጠናቅሬ ያቀረብኩኝ፣ ይሁን እንጂ የበረራ ሰዓት ሲደርስ በኢትዮጵያ 4:30 ሲሆን እኛ የተገኘነው 2 ሰዓት ነበር። ከሰዓት ቀድመን ብንገኝም የኢሚግሬሽን ሰራተኞች ግን ማሳለፍ ፈቃደኛ አልነበሩም። እህቴን ለብቻዋ አደረጓት። 4 ሰዓት ሲል አናግሪኝ ብሎ document ተቀብሎ ሄደ። ባላት ሰዓት ፈልጋ ስታገኘው ሰዓት አሻፈረኝ ብሎ አስቀራት። ጠዋት ያስቀረንሽ ገንዘብ ፈልጎ ነው ብሎ ሌላው ነገራት። በሷ ቦታ ሌላ visit passenger እንደተተካ ነው የነገራት። ቀኑን ሙሉ ተጉላልታ ትኬት ወደ ማታ ቀይረው 3:45 ከሀገር መውጣት ችላለች። የመጀመሪያው ትኬት እና የተቀየረው ትኬት ከነቪዛው አያይዣለሁም ብሏል። ኢሚግሬሽን ሰራተኞቹን ቢፈትሽ የሀገሪቱ brand የሆነውን የኢትዮጵያን አየር መንገድ በአስጠፋና አንድ ለእናቱ የሆነውን የኢትዮጵያን አየር መንገድ ስም እያዋረዱ ነው ሲል አማኑኤል አሰፋ መረጃውን አካፍሏል። በሌላም በኩል እንደዚሁ የኢትዮጵያን አየር መንገድ በተደጋጋሚ ጊዜ በሚሰራቸው መንገደኞቹ ላይ ማድረስ ማጉላላት ከፍተኛ ጉዳት እየደረሰባቸው ያሉ መንገደኞች ችግራቸውን እያቀረቡ ይገኛሉ። የኢትዮጵያ አየር መንገድ ከዚህ ቀደም ስሙ የሚነሳው በመልካም ተግባሮቹ ቢሆኑም አሁን አሁን ግን እየተደረገ ያለው ነገር እጅግ አሳዛኝ ነው ተብሏል። ለኢትዮጵያ አየር መንገድ አመራሮች እንዲደርስም share አድርጉልኝ ስትል በረከት አደራ ወይም በረከት ገበሬዋም እንደዚሁ መረጃውን አካፍላለች። በኢትዮጵያ አየር መንገድ የደረሰባትን ግፍና በደል በዝርዝር አብራርታ ለካ ትላለች። ለወገን ትላንትና ማታ ነው ኤፕሪል 28 2000 በኢትዮጵያ ሰዓት አቆጣጠር ከምሽቱ 2:20 ቦሌ International Airport የደረስኩት business class counter ላይ ሲሆን አንድ ሴትና አንድ ወንድ አየር መንገድ ሰራተኞች ነበሩ የጠበቁኝ ብላለች። በስተቀኝ check in ሳያደርግ ለነበረው ቀኝ ዳማ ወጣት ኢትዮጵያን ፓስፖርቴን ሰጠሁት። የት ነው የምትሄጂው አለኝ። ደብሊን አልኩት። በየት በኩል አለኝ። በአየርላንድ airport ስቶክሆልም በኩል አልኩትና system check አላረገ፣ ፓስፖርቴን አላየ፣ መሄድ አትችልም፣ ትራንዚት አይፈቀድልሽም ብሎ ከለከለኝ። ሁሌ የምመላለስበትን አየር መንገድ ነው እኮ ወንድሜ፣ አውሮፓ ውስጥ special ቪዛ ስለሚያስፈልገኝ ለለንደን ብቻ ነው አልኩት። በቃ ዞር በይ ሌላ customer ላስተናግድበት አለኝ። እኔም አልኩት የማላውቀው ነገር የለም፣ security ከመጥራቴ በፊት አታረብሽኝ፣ ዞር በይ ብሎ አባረረኝ ትላለች። አንድ ኢሚግሬሽን የሚሰራ ወጣት በአጋጣሚ ያለፈ አይቶ እባክህ እየረበሸኝ ነው ዞር አድርጊልኝ ብሎ ወጣቱንም ምንም ሳይናገር ጥሎት ሄደ ትላለች አቤቱታ አቅራቢዋ። ይሁን እንጂ እኔ የነገርኩት እንሂድ ብሎ ወደ counter ሄደን ምንም ችግሮቹን ለማብራራት ሞከርኩኝ። ይሁን እንጂ ችግሮቹን ከተመለከተ በኋላ የኤርፖርት ፓስፖርቴን በያዝ ብቻ system check ሳያደርግ አትበሪም በማለቱ ተገቢነትና አግባብነት የሌለው ነው ብዬ ችግሮቹን ለማመላከት ሞክሬያለሁኝ። በዚህ መንገድ በሌላ መንገደኛ ወይም የአየር መንገዱ ሰራተኛ ጉዳዩ ከተጠና በኋላ እኔ በሌላ አየር መንገድ business class ከኢትዮጵያ አየር መንገድ ካርጎም ቢሆን በአሃዝ እመርጣለሁ። ብዙ ጥሩ ሰዎች ያሉበት ቤት ነው፣ ግን ጥቂቶች ስርዓት አልበኞች የአየር መንገዱ መልካም ስም እያስጎደፉ ስለሆነ እርምጃ ሊወሰድባቸው ይገባል ስትል ነው የተናገረችው። በተደጋጋሚ እየደረሰ ያለው ችግርና በደል በተለይም በመንገደኞች ላይ እጅግ አሳዝኖኛል ስትል ወቀሳዋን አቅርባለች። ወደ ሌላው ዘገባችንም ስናመራ በኢትዮጵያ በተለይም ፋኖ ትግሉን አጠናክሮ እየቀጠለ ያለበት ሁኔታ አሁን እየጨመረ መምጣቱ ተነግሯል። ከጊዜ ወደ ጊዜ ፋኖ ኃይልና ጉልበቱን እያጠናከረ የመጣ መሆኑን ያበሳጫቸው ሌሎች የመንግስት አካላትና እንደዚሁም ደግሞ የኢትዮጵያን አንድነትና ወይም የተሻለ ሀገር እንዲመሰረት የማይፈልጉ ወገኖች አሁን እየተጨነቁ ያለበት ሁኔታ ነው እየተገለጸ የሚገኘው። በተለይም የፋኖች ጉልበትና መጠናከር አንድነትን ያበሳጫቸው በርካቶቹ ችግሩ ሊፈታ የቻለበትን መንገድ እጅግ አስቆጭቷቸዋል። በአሁኑ ሰዓት የአማራ ፋኖ በአንድነትና በጋራ እየተሰባሰቡ ፍቅርና አንድነታቸውን ከመግለጽ ባፈለገ ሀገሪቱን የሚጠበቅበትን መንገድ አጠናክረው እንደሚቀጥሉ የተገለጸው። በዚህ መሰረት በብዙዎቹ አንድነትና ጋራነታቸውን አጠናክረው ያሉበት ሁኔታ እጅግ የደስታ ብዛትም መከሰቱ ተስተውሏል። ፋኖ ምሬ ወዳጆ እንዲህ ሲል ደስታውን በመግለጽ እንባውንም አስቀድሞታል።
እዚህ ከጎናችን ሆኖ በጎንደርም በጎጃምም በአራቱም እዝ ሲለፋ የኖረው የወሎው ለጎጃሙ፣ የጎጃሙ ለወሎው፣ የሸዋው ለጎንደሩ፣ የጎንደሩ ለሸዋ ስንደክም እንደኖር ነው። ዛሬ በዛሬው ዕለት አንድ በመሆናችን ለሙላ አማራ ፋኖና ለአማራ ሕዝብ እንኳን ደስ አላችሁ ስል መልእክቴን አስተላልፋለሁ። ዋርካው ምሬ ወዳጆ ያው እንግዲህ
ትግሉ እየቀነጠረ የሄደበት ሁኔታ እየተስተዋለ ሲሆን የኢትዮጵያ አማራ ጋዜጠኞችም ጥያቄያቸውን በተደጋጋሚ ጊዜ ለሚመለከተው አካል ቢያቀርቡ ምላሽ አልተሰጧቸውም። አሁንም በድጋሚ በእስር ሰለባ ጋዜጠኛ ለምክክር ኮሚሽኑ ሰፊ ዝርዝር ሪፖርቶችን አቅርቦለታል። ሞኝና እባብ ሁለት ጊዜ ነደፈው፣ አማራ ሁለት ጊዜ ይነደፍ ይሆን በሚል ነው ዳዊት በጋሻው ከቃሊቲ እስር ቤት ለምክክር ኮሚሽኑ ጥያቄዎቹን ያቀረበው እንዲህ ሲል ሚያዝያ 13 14 2016 በትጥቅ ትግል ላይ የሚገኙ ኃይሎችን ወደ ምክክር እንዲመጡና ለዚህም ከለላ እንደሚደረግ የሚገልጽ ዜና ተመለከትኩኝ ይላል። ይህንን ያሉት የሀገራዊ ምክክር ምክትል ኮሚሽነር ሂሩት ገብረስላሴ እንደሆኑ ሰምቻለሁ። ወቅቱ አሰቃቂ የጭንቅ ጊዜ ሆነ እንጂ ንግግራቸው ሙሉ የኮሜዲ ይዘት ያለው ይመስላል ሲል ነው ጽሁፉን ያቀረበው። እጅግ የሚገርም ነው። በተደጋጋሚ ጊዜያቶች የሚቀርቡት ትንታኔዎች የሚገርሙና የሚደንቁ ናቸው ሲል በዝርዝር አቅርቦታል። በተለይም በአማራ ላይ እየደረሰ ያለውን ግፍና በደል ያሉትን ችግሮች ከዘረዘረም በኋላ ያቀረባቸው ጥያቄዎች እነዚህን ይመስላሉ። የአማራ ሕዝብ ላይ እየተፈጸመ ያለው የዘር ማጥፋት ወንጀል እያያችሁ በዚህ ላይ ምን ሳትሉ ሳትመካከሩ ስታወሩ ህሊናችሁስ ምን ይላችኋል? ሁለተኛ፣ የአስቸኳይ ጊዜ አዋጅ ሰበብ ንጹሐን በድሮን እየተጨፈጨፉ እናንተ እንመካከር ስትሉ ህዝቡን ምን የሚል ይመስላችሁ ይሆን? ሶስተኛ፣ ፖሊስና ደህንነት የነቁ አማሮችን በመላው ሀገሪቱ እያሳደዱ ባሉበት ሁኔታ እናንተን አምኖ ጠረጴዛ ላይ የሚቀመጥ ያለ ይመስላችኋልን? አራተኛ፣ እናንተ ከለላ እንሰጣችኋለን የምትሏቸው የአማራ ህዝብ የትግል መሪ በፍትህ ሚኒስቴር ተከሰው በጋዜጣ ተጠርተዋል። በአንድ በኩል የወንጀል ክስ ከፍቶ በሌላ በኩል ከለላ ልስጥ ማለት አይጋጭባቸውም? በመሰረቱ እኔ ጥያቄ ባሳደገኝ ህዝብ ጨዋነት ልክ በትህትና ላቀርብ እንጂ ስለ 11ዱም ኮሚሽነሮች መረጃ ማስረጃም አለኝ ሲል ይቀጥላል ዝርዝሩን። ለምሳሌ ይላል ጋዜጠኛው፣ ለምሳሌ ያህል ስለ ፕሮፌሰር መስፍን አርአያ፣ መሐመድ ድፍን ድፈር፣ ዮሐንስ አንዳዬ፣ ዘገየ አስፋው በደንብ መናገር ይቻላል። የምክክር ኮሚሽኑ አባል አቶ ዘገየ አስፋው የኦነግ ስራ አስፈጻሚ በመሆን በሽግግሩ ወቅት የአማራን ህዝብ አስጨፍጭፏል። ይህ ተራ አሉባልታ ሳይሆን በሰነድ የተቀመጠ ሀቅ ነው። በመሆኑ በወቅቱ የግብርና ሚኒስትር ነበር። በጥቅሉ አማራ ህዝብ ላይ የዘር ማጥፋት ወንጀል የፈጸመ ያስፈጸመ በመሆኑ ህዝብ በወንጀል ይፈልገዋል። በተጨማሪም የአማራ ልጆች በአዲስ አበባ ዙሪያ ቤታቸው ፈርሶ ተፈናቅለው በስቃይ ላይ ሆነው ለንብረታቸው ለህይወታቸው ምንም ይቅርታ ዋስትና ሳይደረግ በማን አለብኝነት ሸገር ከተማ ብሎ አቶ ሽመልስ አብዲሳ ከተማዋን ሲያስመርቅ አቶ ዘገየ አስፋው የድግሱ ተካፋይ ነበሩ። ለሌሎቹ ሙሉ ማስረጃዎች አሉ። የኮሚሽኑ ገለልተኛ እዚህ ላይ ነው። ለማንኛውም ለአፍና ለይምሰል እንኳን እነዚህን ጥያቄዎች ለማንሳት ሞከርኩ ይላል። አንደኛ፣ መንግስት የምትሉት አካል ተከሶ እንዲቆም የዘር ፍጅቱ እንዲተው። ሁለተኛ፣ አዋጅ ተብዬው መግደያ ማሳደጃ እንዲቀርና ለዚህ ተጠያቂ እንዲሆን። ሶስተኛ፣ መላው ሀገሪቱ ያለውን የንጹህ ግድያ እንዲቆም በተደጋጋሚ ብትናገሩ ለይምሰል እንኳን የተሻለ ይሆናል። በመሰረቱ አብይ አህመድ ምክክር ኮሚሽኑና ሽግግር ፍትህ እያለ የሚለው በእነዚህ ተቋማት ሰበብ የውጭ ምንዛሬ ለማግኘት ዓለም አቀፉን ማህበረሰብ ይህ ላወያይ ነው ለማለትና ስልጣን ለማራዘም እንደሆነ ተረድተናል። ይህንን ለማንኛውም ለይምሰል የሚደረግን የትኛውም ድርጊት ከህዝብ አያመልጥም። መንግስቱ ኃይለማርያምም በስተርጅና ለስደትና ለውርደት፣ መለስ ዜናዊም በህዝብ ፊት ለውርደት ብሎም ለሞት የዳረጓቸው ሁኔታዎች እልህ ይመስለኛል። ፈጣሪ ኃያልነት ረስቼ አይደለም። ያም ሆነ ይህ የአማራን እያሳደዱ መመካከር ማስነገር ጊዜው አልፎበታል። ይህ በፍጹም ሊሆን አይችልም። መደረግ የሚገባቸው ጉዳዮች ሊደረጉም ይገባል። ከዚህ በኋላ እየተቀበልን የምንሰራቸው አንዳችም ነገሮች ሊኖሩ አይችሉም። በተለይም በአማራ ህዝብ ከዚህ በፊት በወለጋ፣ በመተከል፣ በሐረርጌ፣ በአርሲ ሲጨፈጨፍ ነበር። አሁን ደግሞ ጭፍጨፋው ቤቱ በሩ ላይ ነው። የማንክደው ሀቅ ነው። ለህልውና መታገል ደግሞ ፈጣሪ ዓለም አቀፍ ማህበረሰብ የሚደግፈው ነው። ህዝብ ማሸነፍ በፍጹም አይቻልም። አማራ ህዝብ ትግል ለእውነት፣ ለፍትህ፣ ለለውጥ ነው ሲል በዝርዝር ሪፖርቱን ወይም ጥያቄውን አቅርቧል።
ኢሰመኮ መግለጫውን አወጣ። ለመንግስትም ጥያቄውን አቀረበ። መንግስት በሀገሪቱ ያሉ ግጭቶችን በውይይት እንዲፈታና የሰራተኞችን ጥያቄ የስራ ግብር እንዲቀነስ ለቀረበው ጥያቄ መፍትሄ እርምጃ እንዲወስድ ነው የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሰመኮ የጠየቀው። በትግራይ ክልል በተከሰተው ጦርነትም የክልሉ ሰራተኞች ላይ የህይወት፣ አካል፣ ኢኮኖሚና ማህበራዊ ጉዳት ደርሶባቸዋል ያለው ኢሰመኮ አሁን የሚሰዉ ችግሮችን ወደዚያ አስከፊ መጠፋፋት እንዳይመጣ ትኩረት የሚሹ መሆን አለባቸውም ሲል አመልክቷል። ደሞዝ ተከፋይ ሰራተኞች ኑሮ ውድነቱን መቋቋም ስላልቻሉ የስራ ግብር እንዲቀንስና በአሰሪ ሰራተኛ አዋጅ በተደነገገው መሰረት ዝቅተኛ ደሞዝ ወለል ተግባራዊ እንዲሆንም አሳስቧል። መንግስት በአማራ፣ በኦሮሚያ ክልሎች ያሉትን ግጭቶች፣ ጦርነቶች በውይይት የመፍታት እንዲያገኙ ሆደ ሰፊ በመሆን የአንበሳውን ድርሻ እንዲጫወት፣ ተጠያቂ ታጣቂ ኃይሎችም ፊታቸውን ወደ ጠረጴዛ ዙሪያ ለውይይት እንዲያዞሩ ዘላቂ መፍትሄ እንዲያወጡ በትናንትናው ዕለት መግለጫውን ሰጥቷል። አሁን ወደ ውጭ ዜናዎቻችን እናመራለን። አሜሪካ። በአሜሪካ የኢትዮጵያን መንግስት የኢትዮጵያ የሽግግር ፍትህ ሂደት ላይ ድጋፍ እያደረገ መሆኑን ተናገረ። በአሜሪካ መንግስት የኢትዮጵያ ተግባራዊ በሚያደርገው የሽግግር ፍትህ ሂደት ዘላቂ ሰላም እውን ለማድረግ ድጋፍ እያደረገ መሆኑን ነው በአዲስ አበባ የሚገኘው ኤምባሲው ለአዲስ ማለዳ በላከው መግለጫ አሳወቀው። ሂደቱን ለመደገፍ በሜሪላንድ ዩኒቨርሲቲ በሽግግር ፍትህ ፖሊሲ ላይ ባለሙያ የሆኑት ሰርፊል ማትሪያንግ ለ7 ቀናት ስልጠና መስጠታቸውም ተገልጿል። ከትግራይ ክልል እስከ ፌዴራል መንግስት አካላት ጋር ተገናኝተዋልም ሲልም ተናግሯል። ውይይቱ እንደቀጠለ ነው የገለጸው። ህዝቦች መካከል መተማመን፣ ዘላቂ ሰላም ለመፍጠር ሁሉም የሚያሳትፍ የህግ ተጠያቂና ፍትህ፣ እርቅና ካሳን ጭምር ታሳቢ የሚያደርግ ብሔራዊ የሽግግር ፍትህ ፖሊሲ በኢትዮጵያ ለመተግበር ታቅዶ እየተሰራ መሆኑን ነው ያሳወቀው። 14 አባላት ያሉት የሽግግርና ፍትህ ባለሙያዎች ቡድን ግጭት በዘላቂነት ለመፍታት፣ በህዝቦች መካከል መተማመን ለመፍጠር፣ በጦርነትም ወቅት ያሉትን ችግሮች ከመቅረፍ አኳያ የመብት ጥሰቶችና ወንጀሎችን ምላሽ በመስጠት ረገድ እንዲሁም ልዩነትና ትርክቶችና ቁርሾችን ለመውጣት ፍትህ ማስፈንና እርቅ ማምጣት አስፈላጊ በመሆኑ ቡድኑ ተዋቅሮ ወደ ስራ መግባቱ ይታወሳል ብሏል። ከካንሰር ህመም ጋር እየታገለ ያለው ስደተኛ በአሜሪካ 1.3 ቢሊዮን ዶላር ሎተሪ አሸናፊ ሆነ። ይህ በህመም ላይ የሚገኘው ሰው ይህንን ሽልማት በሚገርም ሁኔታ ማግኘቱን ብዙዎቹ ያስደሰታቸው የ46 ዓመቱ ቼንግ ላንግ ፓወር ነው በተሰኘው የሎተሪ jackpot ጨዋታ እድለኛ መሆኑን የውድድሩ ባለስልጣናቶች ገልጠዋል። ቼንግ እድለኛ ያደረገው የሎተሪ ትኬት የገዛው የኦሬገን ግዛት በፖርትላንድ ከተማ ከ3 ሳምንት በፊት እንደነበረ ታውቋል። ግለሰቡ አሸናፊ የሆነበትን ገንዘብ ግብር ተቀንሶ 422 ሚሊዮን ዶላር ያህል የሚደርሰው ሲሆን ይህንንም ከባለቤቱና ጓደኞቹ ጋር እኩል እንደሚካፈል አሳውቋል። አሁን ቤተሰቦችን አንበሸብሻለሁ፣ ለራሴም ጥሩ ዶክተር መቅጠር እችላለሁ ሲል ነው ያስረዳው። ህይወቴ ተቀይሯል ሲል ለሲቢኤስ አጋር የሆነው ኮይን የተናገረው ቼንግ አምላኩ እንዲረዳው በጸሎት መማጸኑንም ተናግሯል። ካለበት ህመምም እንዲፈወስ። የሁቲ ታጣቂዎች በቀይ ባህር ህንድ ውቅያኖስ በአራት መርከቦች ላይ ጥቃት አደረሱ። ጉዳቱ ያደረሱት እነዚህ መርከቡ ላይ የደረሰውን ጉዳት በተመለከተ የሁቲ ታጣቂዎች በህንድ ውቅያኖስ ላይ ነው ስትጓዝ የነበረችውን ኤምኤስ ኦራን እቃ ጫኝ መርከብ በድሮን ማጥቃታቸው የተገለጸው። የሁቲ ታጣቂዎች በቀይ ባህርና ህንድ ውቅያኖስ በአራት መርከቦች ላይ ጥቃትም አድርሰዋል። የሁቲ ታጣቂዎች በህንድ ውቅያኖስ ላይ ስትጓዝ የነበረችውን ኤም አሮራ እቃ ጫኝ መርከብ በድሮን ማጥቃታቸውን ሮይተርስ ነው የዘገበው። በተለይም የኤኤስ መረጃ እንደሚያመለክተው ከሆነ የፖርቹጋል ሰንደቅ ዓላማ ስታውለበልብ የነበረችው ኤምኤስ ኦርዋን መርከብ በፖርቹጋል ሲንስ ወደብ ኦማን ወደሚገኘው ሳላር ወደብ እየተጓዘች በነበረበት ጊዜ ነው። መርከቧ በባለቤትነት የሚያስተዳድረው ዞዲካን በተባለው ማሪታይም ኩባንያና እስራኤል ባለሀብት ኢሊያን ኦፍ ከዚህ ኩባንያ ድርሻ እንዳላቸውም ተገልጿል። በመጨረሻም ግብጽ ኢትዮጵያን ከሰሰች። የግብፅ የውሃ መስኖ ሚኒስትር ሃኒ ስዌል ኢትዮጵያ ህዳሴ ግድቡ የገነባችው ግድቡ በታችኛው ተፋሰስ ሀገሮች ላይ የሚኖሩን ተጽዕኖ ከግምት ሳታስገባና የደህንነት ማረጋገጫ ጥናት ሳታደርግ ነው በማለት ነው መክሰሷን የግብፅ ዜና ምንጮች የዘገቡት። ኢትዮጵያ በተደጋጋሚ ጊዜ በግብፅ የሚነሱትን ጥያቄዎች ወደ ጎን በመጣል ልትቀበል ያልቻለች በአፍሪካ ላይ ቀውስ ለመፍጠር የምትንቀሳቀስ ሀገር ሲልም ይወቅሳታል። በተለይም ከግድቡ ጋር በተያያዘ በተደጋጋሚ ጊዜ ጥያቄዎችን ብናቀርብም አዳማጭ ያልሆነችው ግብፅ ዛሬም ጭምር ችግር እየፈጠረች ነው ስትል ከሳለች። የኢትዮጵያ ድርጊት የተናጠልና ዓለም አቀፍ ሕጎችን የሶስትዮሽ መሪዎች ስምምነትን የጣሰ መሆኑንም ሚኒስትሩ መግለጣቸው ዘገባው ጠቅሷል። ሚኒስትሩ ግድቡን በ150 ሚሊዮን ግብፃውያን ህልውና ላይ አደጋ መውደቁን ነው በድጋሚ አውስታ ተገልጧል። ይህ ህዝባችን ላይ የሚደርሰውን ችግር በዝምታም አናልፈውም ሲሉ ነው የተናገሩት። ሚኒስትሩ የተናገሩት ሰሞኑን በባግዳድ ላይ በተካሄደው የአረብ ሀገራት የውሃ ጉባኤ ላይ መሆኑን ታውቋል። በግብፅ ላይ የሚደረገውን ጫና በዝምታ አናልፍም ሲሉ ነው ወቀሳቸውና ክሳቸውን ያቀረቡት። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን የመሰሉ ነበሩ። በሚቀጥለው የዘውዱ ሾው የቀጥታ ዝግጅት እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።